ክቡር አቶ አገኘሁ ተሻገር፣ ክቡር አቶ አደን ፋራህ፣ ክብርት ወይዘሮ ዳግማዊት ሞገስ እንዲሁም ክቡር አቶ ከድር ጀዋር፣ የተከበራችሁ ሚኒስትሮች፣ የአዲስ አበባ ከተማ ከንቲባ፣ ክቡራን እንግዶች፣ ዛሬ ድሬዳዋ የበረሃ ገነት የሚለው ስሟን ቀይራ በኢትዮጵያ ውስጥ ሁለተኛ ቆንጆ ኢትዮጵያን ለመፍጠር የታደለች ድንቅ ከተማ መሆኗን የነፃ ንግድ ቀጠና ማለት በኢትዮጵያ ውስጥ የተፈጠረ ሌላ ትንሽ ኢትዮጵያ፣ የራሱ ሕግ፣ የራሱ አሰራር ያለው ስፍራ ስለሆነ ድሬዳዋ ባቡር ለማስገባት፣ ቴክኖሎጂ ለማስገባት ቀዳሚ ብትሆንም ዛሬም ትንሿን ኢትዮጵያ ለመፍጠር ስለታደለች ድሬዳዋዎች እንኳን ደስ ያላችሁ። ነፃ የንግድ ቀጠና በእጅጉ ኢትዮጵያ ከተኛችባቸው ዘርፎች አንዱ ነው። ብዙ የተኛንበት ያልነቃንባቸው ጉዳዮች እንዳሉ ይታወቃል። በውሃ ጉዳይ አልነቃንም። በመሬት ጉዳይ አልነቃንም። በህዝብ ቁጥር ማደግና እንዴት መጠቀም እንዳለብን አልነቃንም። አጠቃላይ በቀጠናው ባለን ተጽዕኖ የመፍጠር አቅም አልነቃንም። ከዚያ ሁሉ ውስጥ እጅግ የሚያስገርመው ግን ነፃ የንግድ ቀጠና ሳንፈጥር እስካሁን መቆየታችን መተኛት ብቻ ሳይሆን በጥልቅ እንቅልፍ ውስጥ እንደነበርን የሚያረጋግጥ ጉዳይ ነው። ይህንን ነፃ የንግድ ቀጠናና መሰል ነፃ የ economic zone አሜሪካ በ1930ዎቹ አጋማሽ ነው የጀመረችው። ብዙዎቻችን ሳንወለድ ማለት ነው። ቻይናም በ1979 የጀመረችው። ቻይና ከጀመረች አሁን ወደ 42 3 ዓመት ገደማ አስቆጥሯል። ቻይና ዛሬ ከ54 በላይ መሰል የኢኮኖሚ፣ የ export፣ የ port እና free trade ዞኖች አሏት። ይህ አሰራር ከመጀመሯ በፊት ቻይና GDP ዋ ግማሽ ትሪሊየን ወይም 500 ቢሊየን ገደማ ነበር። ይህን አሰራር ከጀመረች ከ4 አስርተ ዓመታት በኋላ ዛሬ ቻይና 9.23 ትሪሊየን ዳላር GDP አላት። እድገቱ ምን ያክል እንደሆነ መገመት ትችላላችሁ። ከዚህም ባሻገር ቻይና free trade zone ከመጀመሯ በፊት የ foreign direct investment ቷ ከ50 ሚሊዮን ዶላር በታች ነበር። ዛሬ በብዙ ቢሊየን የ foreign direct investment ያላት ሀገር ናት። ከኤክስፖርትም አንጻር ቢታይ በዚያ ጊዜ ዝቅተኛ ኤክስፖርት ካላቸው ሀገራት ተርታ ብትመደብም አሁን ከዓለም አንደኛው ኤክስፖርት የምታደርግ አገር ብቻ ሳይሆን በ2003 ቻይና ወደ ዓለም ኤክስፖርት ያደረገችው አጠቃላይ ዓለም ተደምሮ ኤክስፖርት ካደረገው በ7 እጥፍ ይበልጣል። ይሄ ሁሉ ነገር የተገኘው እንደነዚህ አይነት ነገሮች ፈጥኖ መማር በመቻላቸው ነው። በአፍሪካ ውስጥ፣ በመካከለኛው ምስራቅ ቀድሞ የነቁና የጀመሩ ሀገራት አሉ። እኛ በጠለቀ እንቅልፍ ውስጥ ሆነን ሳንጠቀምበት የቆየን ቢሆንም አሁን መጀመሩን እንደ መልካም ነገር ወስደን በተለይ ኢትዮጵያውያን ኢንቨስተሮች ከኢትዮጵያ በላይ በጥልቅ እንቅልፍ ውስጥ ደግሞ እናንተ ስላላችሁ መንቃት ያስፈልጋል። ያደገች ሀገር ውስጥ ያለ ሀብታምና ድሃ ሀገር ውስጥ ያለ ሀብታም አንድ አይደለም። ባደገ ሀገር ውስጥ ያለ ሀብታም የተከበረ፣ የተፈራ፣ በሄደበት ቅድሚያ የሚሰጠው ነው። በድሃ ሀገር ውስጥ ያለ ሀብታም ግን ምናልባት ከየት አመጣው ተብሎ ይጠየቃል እንጂ እንደ ሀብታም አይወሰድም። እናንተ መንቃት ይኖርባችኋል። እዚህ ስፍራ ውስጥ ሁሉም ኢንቨስት ማድረግ የሚፈልጉ ኃይሎች የተጋበዙ ቢሆንም ኢትዮጵያውያን ግን ሳትቀደሙ ተሽቀዳድማችሁ በ import እና ኤክስፖርት ስራዎቻችን ላይ እመርታ እንድናመጣ ከመንግስት ጎን ሆናችሁ መስራት ይኖርባችኋል። በዚህ ቀጠና ውስጥ የሚወጡ ህጎች በአጠቃላይ ኢትዮጵያ ውስጥ ካሉ ህጎች ቀለል ያሉ ናቸው። በ financial ስርዓቱ፣ በ custom ስርዓቱ፣ በአብዛኛው ከቢሮክራሲ ጋር የሚያያዝ አሰራር የቀለጠፈ እንዲሆንና ቀለል ያለ እንዲሆን በመንግስት የሚሰራ ሲሆን እናንተም ቀደም ቀደም እያላችሁ አካባቢን የመጠቀም፣ ኤክስፖርታችን የማሳደግ፣ import ኣችንም ስርዓት ባለው መንገድ ሀገር በሚያሳድግ መንገድ እንዲሆን ማድረግ ይጠበቅባችኋል። ይህ ስፍራ በፍጥነት የተሳካ ከሆነ በጣም በርከት ባሉ ቦታዎች መሰል የንግድ እና የ economic ነፃ ቀጠናዎች ይከፈታሉ። ይህን የምናደርግበት ዋናው ምክንያት ብልጽግና እየመጣ ሲሄድ የ paradigm ለውጥ ያስፈልጋል። በነበረው ሁኔታ መቀጠል አንችልም። አንድ እናት ልጅ ወልዳ በ6 ወሩ፣ በ1 ዓመት፣ በ2 ዓመት አዝላ መሄድ የምትችል ቢሆንም ልጁ 25 30 ዓመት ከሞላው በኋላ ትናንት ያዘልኩት ያሳደግኩት ልጅ ነውና ዛሬም ልዘለው ብትል አይሆንም። እሷም አርጅታለች፣ እሱም ጎርምሷል። ማዘል የቻለችው ልጅ ሳለ ብቻ ነው። ኢትዮጵያ 40 እና 50 ሚሊዮን ሕዝብ ባለበት ሰዓት ተኝታም ቢሆን በኖረችበት መንገድ አሁን ከ100 ሚሊዮን በላይ ዜጎች ይዛ መቀጠል አትችልም። መንቃት ያስፈልጋል። አዳዲስ አሰራር መማር ያስፈልጋል። የቀለጠፈ የአሰራር ስርዓት መዘርጋት ያስፈልጋል። በግብርና ባለፉት 3 ዓመታት በክቡር አቶ ኡመር ሁሴን አመራር እጅግ የተሳኩ ነገሮች ጀምረናል። በ Green Legacy፣ በስንዴ፣ በ fruit፣ አሁን ደግሞ በሻይ አበረታች ጅምሮች አሉ። የጓሮ አትክልት ላይ የጀመርነው፣ የጓሮ እርሻ ላይ የጀመርነው፣ የከተማ እርሻ የጀመርነው ስራ ከተሳካ ራሳችን መመገብ ብቻ ሳይሆን ሽጠን ማትረፍ እንደምንችል ያመላክታል። ነገር ግን ይህ በቂ አይደለም። ግብርና የማደግ trend ሲያሳይ ፈጥነን ኢንዱስትሪውንና ሎጂስቲክሱን የማናስተሳስር ከሆነ ግብርና ተመልሶ ይሞታል። በምዕራብ የአፍሪካ ሀገራት ብዙ ሀገራት ስንዴ ኤክስፖርት ያደርጉ ነበር። ሴራሊዮን ለምዕራብ አፍሪካ ሀገራት ኤክስፖርት የማድረግ አቅም ነበራት። ዛሬ ግን import ታደርጋለች። ስንዴ ማምረት ብቻውን በቂ አይደለም። ስንዴ ተሽጦ ብር መሆን የሚችልበትን አሰራር መዘርጋት ያስፈልጋልና የነፃ ንግድ ቀጠና እንዲጀመር የተፈለገበት ዋናው ምክንያት የተቀላጠፈ ሎጂስቲክስ፣ የንግድ ስርዓት፣ የ export import ስርዓት ካልዘረጋን በስተቀር በግብርና እየመጣ ያለው እድገት ተመልሶ ይቀለበሳል። ለዚህ ደግሞ እያንዳንዱ ዜጋ መንቃት አለበት። የበለጸገች ኢትዮጵያን ለልጆቹ ማውረስ የሚፈልግ ዜጋ ሁሉ በስራ መትጋት፣ በስራ መተሳሰርና አዳዲስ ትምህርቶችን መማር ይኖርበታል። Green Legacy የአራቱን ዓመት ዛሬ ዘግተናል። ይህ ቦታ የ Green Legacy ን አስፈላጊነት በእጅጉ ያሳያል። ግቢው እንዳያችሁት ምንም እንኳን ስፍራው ሞቃት አካባቢ ቢሆንም ገነት እንዲመስል ያደረገው መሰረተ ልማት፣ ዛፎች እና አጠቃላይ infrastructure ነው። ኢትዮጵያን እንደዚህ ነው ማየት የምንፈልገው። ሁሉ ቦታ አስፋልት ያለበት፣ ሁሉ ቦታ ዛፍ ያለበት፣ ሰዎች ለመጓዝ የሚያስችል ምቹ walkway ያለበት፣ ከዚያ በላይ ግን functional ቤቶች ያሉበት፣ እንደዚህ አይነት የሚያማምሩ በስርዓት የተገነቡ ቤቶች ያሉበት ከሆነ ብልጽግና ማለት እሱ ነው። ትንሿ ኢትዮጵያ የብልጽግና ምሳሌ ሆና ዛሬ ስለጀመረች ትልቋን ኢትዮጵያ በዚህ መንገድ መፍጠር ከቻል ብልጽግናችን እውን ሆነ ማለት ነው። መላው የኢትዮጵያ ሕዝብ ዛሬ በምናበስረው የ Green Legacy በድል መከናወንና የ free የነፃ ንግድ ቀጠና መከፈት መማር የሚገባን ነገር ክፉ ክፉ ዜናዎች ካንሰሮች ናቸው። ክፉ ክፉ ወሬዎች ጎጂዎች ናቸው። ጆሮአችን ለክፉ ዜና የተከፈተ መሆን የለበትም። ክፉ ዜና ተናጋሪውንም አድማጩንም ይገላል። ክፉ ነገር የሰማ ሰው ማታ ተኝቶ አያድርም፣ ሲያብሰለስል ነው የሚያድረው። በተቻለ መጠን ለራሳችሁ ጤንነት ስትሉ ክፉ ከሚያወሩ፣ ሟርት ከሚናገሩ፣ በክፉ ነገር ከተያዙ ሰዎች ርቃችሁ ችግኝ በመትከል፣ አካባቢያችሁን በማጽዳት፣ የጓሮ አትክልት በማልማት፣ መልካም ነገር በማድረግ፣ ነገር ግን የማይመች ጉዳይ ሲኖርም በጨዋ ደንብ በመገሰጽ፣ criticize በማድረግ ሂስ ማቅረብ ይቻላል። ስልጡን ለብልጽግና የተነሳ ሕዝብ ሆነን በጋራ እንድንቆም፣ ኢትዮጵያ እንድናጸና፣ ልጆቻችን የሚረከቧት ሀገር መልካም እንድንሆን ሁላችንም በምንችለው በምናውቀው ስፍራ የተሻለ ውጤት ለማምጣት ጥረት እንድናደርግ አደራ እያልኩ፣ ይህ የነፃ ንግድ ቀጠና አሁን ላለበት ደረጃ እንዲደርስ ባለፉት 3 ወራት አበክረው ለሰሩት ክብርት ወይዘሮ ዳግማዊት ሞገስ፣ ክቡር አቶ ሳንዶካን ደበበ እንዲሁም አቶ ሮባ እጅግ ከፍ ያለ ምስጋና ላቀርብላቸው እወዳለሁ። ጀመርን ማለት ጨረስን ማለት አይደለም።
ባለፉት 3 ወራት በጥረት ሰርታችሁ ዛሬ በዚህ መልኩ እንዲከፈት አድርጋችኋል። የዛሬ 3 ዓመት GDP ያችን ላይ፣ ኤክስፖርታችን ላይ፣ የንግድ ስርዓታችን ላይ ለውጥ አምጥታችሁ በጋራ ለመገናኘት ያብቃን። የምትጀምሩ ብቻ ሳይሆን አሳምራችሁ የምትጨርሱም እንዲያደርጋችሁ፣ በጋራ መስራት እንድትለማመዱ፣ መደመርን አበክራችሁ እንድትወዱና ለኢትዮጵያ ብልጽግና እንድትቆሙ አደራ እያልኩ ድሬዎች እንኳን ደስ ያላችሁ። መልካም ጅማሮ ነው። የበለጠ ያማረ ይሁንላችሁ። አመሰግናለሁ።